በአልሸባብ የሽብር ቡድን ወደ ኢትዮጵያ ሊገባ የነበረ ተቀጣጣይ ፈንጂ በሶማሊያ ፑንትላንድ ተያዘ። አሸባሪው የትግራይ ወራሪ ቡድን በራያ ሕዝብ ላይ መጠነ ሰፊ ጭፍጨፋውን አጠናክሮ ቀጥሏል ተባለ። በቄለም ወለጋ ዞን በተካሄደው ዘመቻ የአሸባሪው ሸኔ ታጣቂዎች ተደመሰሱ። ሩሲያ ለትርፍ ያልተቋቋመውን የአይሁዶች ድርጅት እንዳታግድ የእስራኤል ፕሬዝዳንት ጠየቀው። ከዜና ማዕከል መደመጥ ያለባቸውን የዕለቱን ዋና ዋና መረጃዎች ይዘን ቀርበናል። አብራችሁ እንድትሆኑ በአክብሮት እንጠይቃለን። ወደ ዝርዝር ጉዳዮች አሁን እናልፋለን። በቄለም ወለጋ ዞን በተካሄደ ዘመቻ የአሸባሪው ሸኔ ታጣቂዎች ተደመሰሱ። በቄለም ወለጋ ዞን በተለያዩ ወረዳዎችና ቀበሌዎች በተካሄደ የተጠናከረ ዘመቻ በርካታ የአሸባሪው ሸኔ ታጣቂ ቡድን አባላት መደምሰሳቸው ተገልጿል። በቀጠናው የሚገኘው ክፍለ ጦር ዋና አዛዥ እንደገለጹት በአሸባሪው የሸኔ ቡድን ላይ በተወሰደው ጠንካራ እርምጃ በርካታ ታጣቂዎች ሲደመሰሱ አመራሮቻቸውን ጨምሮ አምስት ታጣቂዎች ተማርከዋል። እንዲሁም የሽብር ቡድኑ ለጥፋት ይጠቀምባቸው የነበሩ አምስት ሙሉ ትጥቅ፣ 310 የክላሽ ጥይት፣ ሁለት የጭስ ቦምብ፣ 15 የጥይት መጋዘንና በርካታ ወታደራዊ ንብረቶች መማረካቸውን የመከላከያ ሰራዊት መረጃ አመላክቷል። ይህ በእንዲህ እንዳለም የአሰሳ ዘመቻው ተጠናክሮ መቀጠሉ ተሰምቷል። የአሸባሪው የትግራይ ወራሪ ቡድን በራያ ሕዝብ ላይ መጠነ ሰፊ ጭፍጨፋውን አጠናክሮ ቀጥሏል ተባለ። በሽብር ተግባሩ የሚታወቀው የትግራይ ወራሪ ኃይል በራያ ሕዝብ ላይ መረን ከለባውን ጭፍጨፋ መፈጸሙን አጠናክሮ ቀጥሏል። ከራያ የሃይማኖት አባቶች፣ ሀገር ሽማግሌዎች፣ ነጋዴዎችና ካድሬዎች የተውጣጣ የራያ ቡድን በጋራ መክረው በአቅራቢያቸው ለሚገኙ የአርሚና የፖለቲካ መሪ ተብዮች በአካል ሂደው በራዮች ላይ እየተፈጸመ ስላለው ሰብአዊ ጥቃትና ወረራ እንዲያስቆሙ ቢጠይቁም ጉዳዩ ከአቅማችን በላይ ነው በማለት አስከፍተው እንደመለሷቸው ተሰምቷል። በዚህም ምክንያት የትግራይ ወራሪ ኃይል በዚህ ወቅት የራያ ገበሬዎች በሬ እስከ መቀማት ደርሰዋል። በራያ ተወላጅ የስራ ወይም የመኖሪያ ቤት በማን አለብኝነት እየገቡም በግድ ምግብ አብሉን፣ ገንዘብ ስጡን ሲሏቸው እምቢ አንሰጥም ሲሏቸውም ወራሪ ኃይሉ ተሰባስቦ ከባድ ግፍና በደል እየፈጸሙባቸው መሆኑ ተሰምቷል። በዚህ 2 ቀን ብቻ ብዙ ራያዎች እየታፈኑ ወዳልታወቀ ቦታ የተወሰዱት ብዙ ናቸው ሲል የመረጃ ምንጫችን አረጋግጧል። የራያ ሕዝብ ታሪክ ይቅር የማይለው ጭቆና በትግራይ ወራሪ ኃይል እየተፈጸመበት ነው። የኢትዮጵያ መንግስት ጉዳዩን በትኩረት እየተከታተለው እንደሆነ ተሰምቷል። በአልሸባብ የሽብር ቡድን ወደ ኢትዮጵያ ሊገባ የነበረ ተቀጣጣይ ፈንጂ በሶማሊያ ፑንትላንድ ተያዘ። በአልሸባብ የሽብር ቡድን ወደ ኢትዮጵያ ሊገባ የነበረ ተቀጣጣይ ፈንጂ የጫነ ተሽከርካሪ ከነ አጥፍቶ ጠፊዎቹ በሶማሊያ ፑንትላንድ ክልል ጎልድጎብ ከተማ ለፍንዳታ የሚያገለግሉ ቁሳቁሶችን ዲያና በተባለ መለስተኛ የጭነት ተሽከርካሪ እንደጫነ ነሐሴ 2 ቀን 2014 ዓ.ም በጥምር የጸጥታ አካላት አማካኝነት በቁጥጥር ስር እንደዋለ የተገኘው መረጃ ያሳያል። ቡድኑ በተሽከርካሪው ላይ የፍንዳታ ቁሳቁሶችን ከታች በማድረግና ከላይ ደግሞ የሀብሀብ ፍራፍሬዎችን በመጫን ለመከላከል ሙከራ እንዳደረገ የተነገረ ሲሆን በተሽከርካሪው ላይ በተደረገ ጥንቃቄ የተሞላበት ፍተሻም የፍንዳታ ባትሪዎች 150፣ አቀጣጣይ ፊውዞች 93፣ የፍንዳታ remote control 90፣ የጦር መሳሪያ አፈሙዝ ላይ የሚገጣጠሙና ሌሎች ያለ አጥፍቶ መጥፋት የሚያገለግሉ ቁሳቁሶች በቁጥጥር ስር ውለዋል። የኮማንድ ፖስቱ አባልና የሶማሌ ክልል ልዩ ኃይል አዛዥ ኮሚሽነር ጀኔራል መሐመድ አህመድ እንደገለጹት በድንበር አካባቢ በነበረው ጥብቅ ፍተሻ በአልሸባብ የሽብር ቡድን ወደ ኢትዮጵያ ሊገባ የነበረ ተቀጣጣይ ፈንጂ በቁጥጥር ስር መዋሉን ተናግረዋል። ተቀጣጣይ ፈንጂዎችን የጫነው ተሽከርካሪም ከነአጥፍቶ ጠፊዎቹ በሶማሊያ የጠረፍ ከተማ ጎልድጎብ አልፎ ወደ ኢትዮጵያ ቦህ ወረዳ ሊገባ ሲል ነው የተያዘው። በቁጥጥር ስር የዋለው ተሽከርካሪም የሀብሀብ ፍራፍሬ የጫነ መስሎ ሊያልፍ ሲሞክር በኢትዮጵያና በሶማሊያ የጸጥታ ኃይሎች ጥምር በተደረገው ፍተሻ ፈንጂ ጭኖ መገኘቱን የተናገሩት። የተያዘው ፈንጂ በሰዎች ላይ ከፍተኛ ጉዳት የሚያደርስ እንዲሁም በህንፃዎችና በመንገዶች ላይ ከፍተኛ ውድመት ሊያደርስ እንደሚችል ኮሚሽነር ጄኔራሉ ገልጸዋል። በመጨረሻም ከውጭ ሩሲያ ለትርፍ ያልተቋቋመውን የአይሁዶች ድርጅት እንዳታግድ የእስራኤል ፕሬዝዳንት ጠየቀው። ሩሲያ ለትርፍ ያልተቋቋመ የአይሁድ ድርጅትን ስራ ለማገድ እያደረገች ያለውን ግፊት እንድታቆም ለማግባባት የእስራኤሉ ፕሬዝዳንት ከሩሲያ አቻቸው ጋር በስልክ ተወያዩ። የእስራኤል ፕሬዝዳንት አይዛክ ሄርዞግ ከሩሲያ አቻቸው ቭላዲሚር ፑቲን ጋር ዛሬ ባደረጉት ውይይት ሩሲያ በዓለም ላይ ትልቁን የአይሁዶች ለትርፍ ያልተቋቋመ ተቋም ለማገድ እያደረገች ስላለው ሁኔታ አንስተው መክረዋል። ወደ 600 ሺህ የሚጠጉ ሩሲያውያን በአይሁዶች በብዛት ወደ እስራኤል የሚጓዙ ሲሆን አለመግባባቱ ከተከሰተ ጀምሮ የአመላካቾች ቁጥር እየጨመረ መምጣቱንም ባለስልጣናት ተናግረዋል። የሩሲያ የፍትህ ሚኒስቴር ሕግ ጥሷል በሚል በሩሲያ የአይሁድ ኤጀንሲ ቅርንጫፍን በመወንጀል እንደሚፈልገውና እንቅስቃሴውም ሊታገድ እንደሚችል ነው የገለጸው። አንዳንድ የእስራኤል ፖለቲከኞች ሩሲያ በዩክሬን ላይ ባካሄደችው ወታደራዊ ዘመቻ ከእስራኤል ለተሰነዘረባት ትችት በምትወስደው የበቀል እርምጃ ሊሆን እንደሚችል ጠቁመው የሩሲያ የአይሁድ ማህበረሰብ ላይም ጫና ሊያሳድር ይችላል ሲሉም ስጋታቸውን ገልጸዋል። አንዳንዶች ደግሞ ሞስኮ የሶሪያን መንግስት ለመደገፍ የአየር ኃይል ባሰማራችበትና እስራኤል በኢራን የሚደገፉ ታጣቂዎች ባለቻቸው አካላት ላይ ከምታደርሰው የማጥቃት እንቅስቃሴ ጋር በማያያዝ የሩሲያ እስራኤል ግንኙነት ሊጎዳ ይችላል ብሎ ይሰጋሉ። ይሁንና ፕሬዚዳንት ሄርዞግ የስልክ ውይይቱ ግልጽ እንደነበር በሰጡት ጋዜጣዊ መግለጫ የገለጹ ሲሆን፣ በሀገራቱ መካከል ባሉት አስፈላጊ የትብብር መስኮች ግንኙነታቸውን ለመቀጠል መስማማታቸውን ተናግረዋል። የክሬምሊን መንግስት በበኩሉ የአይሁድ ኤጀንሲን በተመለከተ ግንኙነቶች በሁሉም ሀገራት በኩል እንደሚቀጥሉ ከስምምነት መደረሱን ገልጸዋል። የዜና ማዕከል የዕለቱ መረጃ በዚያ በቃ።